እንደምን አድራችኋል ኢትዮጵያውያን? የዕለቱን አንኳር ወሬዎች እነሆ ለእናንተ። ከ2 ወራት ከግማሽ በላይ በኢትዮጵያ ውስጥ የሚንቀሳቀሱ የፖለቲካ ፓርቲዎችና ገዢው መንግስት ኢህአዴግ ለድርድር ቁጭ ብለው ነበር። ያደረጉት 7 ዙር ምክክርና ንግግር ድርድሩን ማን ይምራው የሚለውን ጥያቄ እንኳ የመለስ አልሆነም። አሁን ደግሞ በድርድሩ ላይ ጥላ የሚያጠላ ሌላ ውሳኔ ሁነኛ ተደራዳሪ ይሆናል ተብሎ ከተጠበቀው መድረክ ተሰምቷል። መድረክ ድርድሩን ማቋረጡን ከሰሞኑ አስታውቋል። መጋቢት 9 2009 ዓ.ም መድረክ ያለኝ ልምድና በአገር አቀፍ ምርጫ ያቀረብኳቸው እጩዎች ብዛት ከፍ ያለ ስለሆነ የዋና ተደራዳሪነት ሚና ይሰጠኝ ብሎ ነበር። አሊያም ደግሞ ኢህአዴግ ከኔ ጋር በተናጠል ይደራደር፣ ጎን ለጎን ሌሎች ፓርቲዎች ፍላጎታቸው ከሆነ ከመድረክ ጋር እንዲወያዩም መደረግ አለበት የሚል ቅድመ ጥያቄ አቅርቦ ነበር። አደራዳሪ ማን ይሁን በሚለው ጉዳይ ላይ አብዛኞቹ ፓርቲዎች ነፃና ገለልተኛ አደራዳሪ ያስፈልጋል ሲሉ፣ ኢህአዴግ ግን ድርድሩን ተሳታፊ ፓርቲዎች በፈረቃ ሊያደርጉት እንደሚገባ ተከራክሮ ነበር። በሁለቱም ነጥቦች ከመግባባት አልተደረሰም። 22 የፖለቲካ ፓርቲዎች የከበቡትን የድርድር ጠረጴዛ መድረክ ዳግም ላይሳተፍበት ከወሰነ በኋላ ለውሳኔው የበቃባቸውን እንደ ቅድመ ሁኔታ ያስቀመጣቸውና ያልተከበሩለትን ነጥቦች አሳውቋል። የመድረክ ፓርቲ አመራር ፕሮፌሰር በየነ ጴጥሮስ ለአሜሪካን ድምፅ የተናገሩትን በከፊል እንስማ።
የፖለቲካ ፓርቲ መሪዎቻችን ታስሮብናል፣ እነሱንም ፍቱ። ከህዝባችን ጋር እየተገናኘን ድርድሩ ላይ በሙሉ ልብ ለመሳተፍ የአስቸኳይ ጊዜ አዋጁ መነሳት አለበት። የመገናኛ ብዙኃን ነጻነት መረጋገጥ አለበት። የታሰሩት የሚፈቱ፣ ሌሎቹም ሰላማዊ የፖለቲካ እንቅስቃሴ ውስጥ ያሉት ወገኖች ሁሉ ጥሪው ሰምቶ የሚሳተፉበት በዚህ በድርድሩ ላይ ሁኔታዎች ይመቻቹ የሚሉትንና ሌሎችንም ጉዳዮች ላይ ከኢህአዴግ ወገን ምንም ምልክት ያለመታየቱ እኛን በዚህ በግንኙነቱ ምንተኑም ስሙም በማይታወቅ ላይ መቀጠሉ ምንም ጥቅም የሚሰጠን ጥቅም የለም።
ፕሮፌሰር በየነ ከዚህ በተጨማሪ ኢህአዴግ ወሳኝ ጥያቄዎች ሲቀርብለት ራሱ ከመመለስ ይልቅ ተቃዋሚ ፓርቲዎች እርስ በርስ እንዲነካከሱ በማድረግ አድበስብሶ የማለፍ ልምድ እንዳለው፣ በመድረክ እምነት ኢህአዴግ ከተቃዋሚ ፓርቲዎች ጋር ለመወያየት የተገደደው አገሪቱ ባለችበት የፖለቲካ አጣብቂኝ ነው ስለማለታቸው ደግሞ ሪፖርተር ጋዜጣ ዘግቧል። ኢህአዴግ ከቀሪ ፓርቲዎች ጋር ድርድሩ እንደሚቀጥል ደግሞ ማስታወቁን በሌሎች ዘገባዎች ላይ ተገልጿል። ኢትዮጵያውያንና ሶማሊያውያን በብዛት በሚኖሩበት ኢስሊ በሚሰኘው የኬንያ ናይሮቢ ቦታ አነጋጋሪ ክስተት ተፈጥሯል። ፖሊስ እንደሆኑ የተነገረላቸው ሆኖም የፖሊስ መለዮ ያለበሱ ግለሰቦች ሁለት ተጠርጣሪዎችን በጠራራ ፀሐይ በሽጉጥ ሲገድሉ የሚያሳይ ቪዲዮ ተለቋል። ከቪዲዮ በኋላ በኢትዮጵያ አንዳንድ የማህበራዊ ሚዲያ ገጾች ላይ የተገደሉት ወጣቶች ኢትዮጵያውያን ናቸው የሚል ወሬ ተናፍሷል። እኛም እውነታውን ለማጣራት የራሳችንን መጠነኛ አሰሳ አድርገናል። ስለ ጉዳዩ የተወሰነ ብለናችሁ እናልፋለን። በመጀመሪያ ደረጃ የተገደሉት ወጣቶች ኢትዮጵያውያን አይደሉም። የሶማሊያውያን ዘር ያለባቸው ሱፐር ፓወር የሚባል ተደራጅቶ ኢስሊንና አካባቢውን በመዝረፍ የሚታወቅ ቡድን አባላት እንደሆኑ ጥርጣሬ እንዳለ የኬንያ የዜና ተቋማት በቅብብል ይፋ አድርገዋል። በዘገባዎቹ ላይ እንደተጠቀሰው ከጥቂት ቀናት በፊት የናይሮቢ ከተማ ፖሊስ አባል የሆነ ግለሰብ በዘራፊው ቡድን አባላት ተገድሏል። የከተማዋ ፖሊስ አዛዥ ጃፔዝ ኮሜ አባላቸውን የገደሉትን ለመበቀል ሲዝቱ ነበር። በምስሉ ላይ ምንጩ ካልታወቀ ብዙ ብር፣ አንዳንዴ ደግሞ ከተለያዩ አደንዛዥ እጾች ጋር የሚታዩት ወጣቶች በኢስሊ ጎዳና ላይ በተገኙ ጊዜ ተደብቀው ሲያፈላልጓቸው የነበሩ የፖሊስ አባላት ሕዝብ እያየ በሽጉጥ ደብድበው ገድለዋቸዋል። በፖሊስ አባላቱ እርምጃ ዙሪያ የተከፋፈሉ ሐሳቦች ተሰምተዋል። በዘራፊ ቡድኑ ወንጀል የተማረሩ የሚመስሉ ወገኖች ፖሊሶች የወሰዱትን የአደባባይ ፍርድ አወድሰዋል። በሌላ ወገን ደግሞ ሟቾች ወንጀለኞች ናቸው ከተባለ በመደበኛው የፍትህ ስርዓት አልፈው ሊፈረድባቸው ይገባል እንጂ እንዲህ ያለውን ድርጊት መፈጸም ስህተት ነው፣ ወንጀልም ነው በሚል የተከራከሩ ወገኖች አሉ። የተለያዩ የሰብአዊ መብት ተሟጋች ድርጅቶች ድርጊቱን ተቃውመዋል።
የኬንያ ፖሊስ አዛዥ ጆሴፍ ቦኔት በጸጥታ ኃይሎች በተወሰደው እርምጃ ዙሪያ ማጣራት እንዲደረግ አዘዋል። በአሁኑ ሰዓት ነገሮች የተረጋጉ ሲሆን የናይሮቢ የንግድ እምብርት የሆነችው ኢስሊ የተለመደ ዑደቷን ቀጥላለች። ከሰሞኑ ለየት ያለ የፋሽን ትርኢት በአዲስ አበባ ተካሂዷል። ትርኢቱ ከተለመደው ወጣ ያሉ አቅራቢዎች የተሳተፉበት ነበር። በአሜሪካን ኤምባሲና በሀገር ውስጥ የልብስ ንድፍ አቅራቢዎች ጥምረት የተዘጋጀው የፋሽን ትርኢት አካል ጉዳተኛ የሆኑ ወገኖች ብቻ የፈኩበት ነበር። በትርኢቱ ተሳታፊ ከነበሩት መካከል ሲጂቲኤን ያናገራቸው ትርኢቱ ባለሙሉ አካል ዜጎች የሚሰሩትን እነሱ መስራት እንደሚችሉ ለማሳየት እንደጠቀማቸው ተናግረዋል። በትርኢቱ ማሳያ መድረኩ ላይ በድጋፍ የሚራመዱ፣ ማየት የተሳናቸው፣ ጆሮአቸው መስማት የማይችል፣ የንግግር እክልና መሰል የአካል ጉዳቶች ያለባቸው ኢትዮጵያውያን በደጋፊና ያለ ድጋፍ ታይተዋል። ተመልካቹም በደማቅ የሞራል ድጋፍ አብሯቸው እንደነበረ ከደረሰን ዘገባ ተረድተናል። ግሩም ጅማሮ ነው። በስተመጨረሻም አንድ ለመንገድ ትናንት ባቀረብነው የዜና አፍታችን ላይ በኩዌት የኢሰብአዊነት ሰለባ ስለሆነችው አንዲት ኢትዮጵያዊት ዘገባ ማቅረባችን ይታወቃል። ዓለም ከተቀባበለው አሰቃቂ ትዕይንት በኋላ አደሰች ሳዲቅ አብደላ የተባለችው ወጣት በምን ሁኔታ ላይ እንዳለች ከድርጊቱ በስተጀርባ ስላለው ታሪክ በርካታ ጥያቄዎች ሲመላለሱ ነበር። አደሰች ዛሬ የሕክምና እርዳታ እያገኘች ካለችበት ሆስፒታል በመሆን ስለደረሰባት አደጋና ስለ ጀርባ ጉዳዩ በማህበራዊ ሚዲያዎች ላይ የሚዳረስ መልእክት ሰዳለች። ለስንብት እሱን እያሳየን እንለያችኋለን። መልካም ቀን ይሁንላችሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተከበራችሁ እህቶቼ እንደዚህ ወንድሞች ማለት ነው፣ ባላችሁበት ያለ ህዝነት አይለያችሁ። የተጨነቃችሁ በሙሉ እኔ አልሐምዱሊላህ ሰላም ነኝ፣ አልሐምዱሊላህ ደህና ነኝ። የተጨነቃችሁ ይኸው ያወራኋችሁ ነው። አልሐምዱሊላህ እንግዲህ ያው እኔ ለምሳሌ ለማትረፍ ነው። ሴትያ ያው ሽንት ቤት አስገብታ ልትገለኝ ስትል ነው ከሽንት ቤት ማንም ሳያቀኝ እዛ ገላኝ ያ ቆሻሻ ነበረ የምጥለኝ እዛ ከማለት ብዬ ያው ለምሴን ለማተርፍ ብዬ ነው ያው ከሰባተኛ ፎቅ የወረድኩት ማለት ነው። አላህ ከእንደዚህ አይነት ይጠብቃችሁ እና እንግዲህ ያው ምን ይሳነዋል አላህ። አልሐምዱሊላህ ባላችሁበት በቃ በዱዓችሁ አትርሱኝ። ያኔ ዋና ዱዓ ነው። በዱዓችሁ አትርሱኝ ነው የምለው። እኔ ምንም አቅም የለኝም። የተጨነቃችሁ በሙሉ አላህ ሱብሓነሁ ወተዓላ ጀዛችሁን ይክፈላችሁ እላለሁኝ። በቃ ለአላህ ብዬ እወዳችኋለሁ።